በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእናታችን ቅድስት ማርያም እንተ ዕፍረትና ቅዱስ አቡሊዲስ ዓመታዊ ዕረፍት በዓል በሰላም አደረሳችሁ አደረሰን። ቅድስት ማርያም እንተ ዕፍረት ቅዱስ መጽሐፍ እንደሚለን በስምዖን ቤት የመድኃኔ ዓለምን እግር በእንባዋ አጥባለች። በጸጉሯም አብሳ የ300 ብር ሽቱ ቀብተዋለች። ጌታችን ኢየሱስ ክርስቶስም የቀደመ ኃጢአቷን ይቅር ብሎ ከ36ቱ ቅድስት እንስት ደምሯታል። ስለዚህች ቅድስት ሙሉ ታሪክ ትርጓሜ ወንጌል፣ ተአምረ ኢየሱስን፣ ስንክሳርና መጽሐፈ ግንዘትን በማንበብ ማግኘት ይቻላል። እንተ ዕፍረት ማርያም ማለት ባለሽቶዋ ማለት ነው። መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ዘመን የነበረችና ይህ ቀረሽ የማይሏት ቆንጆ ሴት ነበረች። በመልካቸው ማማር የጠፉና ያጠፉ ብዙ ሴቶችን ዓለማችን አስተናግዳለች። ከክሊዮፓትራ እስከ ዘመናችን ድረስ እግዚአብሔር የሰጣቸውን ጸጋ የሰይጣን መደሰቻ፣ የገሃነም መንገድ አድርገው ማየትና መስማት እጅግ ያሳዝናል። በአንጻሩ ደግሞ ብዙዎችን ያስደመመ መልካቸውን ንቀው ሰማያዊ ሙሽረትን የመረጡትን ቅዱሳቱን አርሴማን፣ ቴክላን፣ ጤቅላን፣ መሪናን፣ ጣጡስን፣ ሄራናን፣ ኢራኒን፣ ሶፊያን ስናስብ ደስ ይለናል። ዛሬም ጌታ በሚያውቀው ብዙ እናቶቻችንና እህቶቻችንም ተመሳሳዩን ጉዞ እና ጎዳና መርጠው እየተጓዙ መሆኑን እናውቃለን። ቅድስት ማርያምም ከፈጣሪዋ በተሰጣት ቁንጅና ክፋትን ትሰራ ዘንድ ሰይጣን ሲያገብራት እሺ ብላ የእሱን ወጥመድ ልትሆን ተራመደች። ለዘመናትም ዓይነ ዘማ ልበስስ የሆኑ ወንዶችን ወደ ኃጢአት ጎዳና ማረከች። ለመልኳ ከነበራት ስስት የተነሳም ቶሎ ቶሎ ራሷን በመስታወት ትመለከት ነበር። መቼም አምላካችን ለሁሉም የመዳን ቀን ጥሪ ያለውና ለማርያም ጥሪውን ላከላት። ጥሪው ግን በስብከት፣ በመዝሙር፣ በመጽሐፍ አልነበረም። እንዳስለመደች ውበቷን ለመመልከት መስታወት ፊት ቆማ የራሷን ጸጉር፣ ግንባር፣ ዓይን፣ አፍንጫ፣ ጥርስ እየተመለከተች ተደመመች። ወዲያው ግን ይህ አካል አፈር እንደሚበላው የሚያስብ ልቡና መንፈስ ቅዱስ አምጥቶባት በጣም አዘነች። የመኖር ተስፋዋ እንዳይቆረጥ ደግሞ የጌታችን የኢየሱስ ክርስቶስን ዜና ሰማች። መወሰን ነበረባትና ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን ልትሄድ ቆረጠች። በአምላኳ ፊት የሚቀርቡ ሦስት ስጦታዎችን አዘጋጀች። ሰይጣን ሊያጣት አልፈለገምና ወደ ክርስቶስ እንዳትደርስ ብዙ መሰናክልን ፈጠረባት። ግን ውሳኔዋ የእውነት ነበርና እያሳፈረችው ወደ አምላኳ ገሰገሰች። የስምዖን ዘለምጽ በረኞችም ሊያስቀሯት አልተቻላቸውም። ወደ ውስጥ ዘልቃ የያዘችውን ሁሉ ለመድኃኒታችን ሰዋች። ከውስጧ እንባዋን፣ ከአካሏ ጸጉሯን፣ ከንብረቷ ውድ የሆነውን ሽቱ አቀረበች። ብዙ ወዳለችና ብዙ ኃጢአቷ ተሰርዮ ቅድስት እናታችን ሆነች። ብዙ አዝማናትን ከሐዋርያት ጋር አገልግላም በዚህች ዕለት አርፋለች። አምላከ ቅዱሳን ከቅድስት ማርያም ንስሐዋን ከአባ አቡሊዲስ ምስጢረ ቅድስናውን ያድለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።